ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱኝ አመሰግናለሁ። ሰሞኑን ፍቅርና ፉአድ አዳዲስ idea ዎችን አዳዲስ ቪዲዮዎችን እየለቀቁ ይገኛሉ። ይበርቱ፣ ይመቻቸው። YouTuber ኦች ሲሆኑ እንግዲህ ሁልጊዜም ተመሳሳይ idea፣ ተመሳሳይ ንግግር ሳይሆን ወጣ ያለ አዳዲስ እንዲሁም ደግሞ የተለያዩ ቦታዎችን እየጎበኙ ነው የሚያሳዩትና አዲስ ነገር ሲመጣ ያን ያክል ጓ ማለት የለብንም። የመጣውን ነገር መቀበል ግዴታ ነው ማለት ነው። ምክንያቱም ዛሬ ይሰራሉ፣ ነገ ደግሞ ወይ ይቅርታ ይላሉ፣ ወይ prank ነው ወይም ደግሞ አስተማሪ ቪዲዮ ነው ስለሚሉ የመጣውን ነገር ማየት ብቻ ነው ከኛ የሚጠበቅብን ማለት ነው። እና ከ3 ቀን በፊት ቪዲዮ የሰሩት ወር ደግሞ የለቀቁት የነበረው ደብረ ዘይት እንደነበሩ እና ከደብረ ዘይት ደግሞ ፍቅር ፉአድን ትታው መታ የሆነ መረጃ አለ ብሎ የሆነ ሰው ስልክ ደውሎላት ያንን መረጃ ደግሞ መኪና ውስጥ ገብተሽ ብቻሽን ነው ላሳይሽ የምችለው ብሏታል። እንደዚህ እንዳሉ ነበረ የተለያዩት። ፉአድም ደግሞ ተበሳጭቶ ነበረ ትቷት የሄደው ከሰውየው ጋር። እሷ እንግዲህ መረጃውን ማየት ችላለች ማለት ነው። በዚያ መሰረት ቪዲዮውን ካየ በኋላ ስልክ ደውሎላት እንግዲህ ተደዋውለው ያው ይቅርታ ብሏታል ማለት ነው። እና ይቅርታም ስላላት ነው ዛሬ ድጋሜ ቪዲዮ እንዲሰሩና እንዲገናኙ የሆኑት ከፍቅር ጋር። እሷ ደግሞ መጀመሪያ ላይ ቪዲዮ ላይ እንደተናገረችው ከሆነ እስከ ዛሬ ከተመልካችም ከቤተሰብም የደበኳችሁ ሰዎች ግን አንዳንድ ሰዎች የሚናገሩት ነገር አለ እና ለፉአድ ደግሞ ያንን ነገር መናገር ግዴታ አለብኝ ብላ እንግዲህ የሆነ ቦታ ቀጥረው ፉአድን መጥቷል። ስመጣ ደግሞ እንግዲህ ቶሎ ንገሪኝ ብሏል። ተጣድፏል። ተረጋጋ፣ የረጋ ምንድን ይባላል ቅቤ ይወጣዋል ይባል የለ። አንድን ነገር ደግሞ ላለማጣት ስንል ነገሮችን በትዕግስት በጽናት ማሳለፍ ደግሞ ግድ ነው ማለት ነው። እና አንድ ሰው የሚወዱትን ሰው ጋር አብሮ ለመቀጠል ከታሰበ ሁሉን ነገርም መቻልም እንዲሁም ደግሞ ማሳለፍም አለባችሁ ማለት ነው። እናንተ ሁለታችሁ ደግሞ ከንግግራችሁ ነው፣ እኛ አላየንም። ነገር ግን ሁልጊዜ ስትናገሩ ደስ የሚል ጽኑዎች፣ ብርቱዎች እንደሆናችሁ እንዲሁም ደግሞ በብዙ ነገር እንደምትደጋገፉ ደግሞ ተናግራችኋል ማለት ነው። ስለዚህ ምንም አይነት ችግር ቢፈጠርም እናንተ ማለፍ የምትችሉ ሁለት ምርጦች ናቸውና ስለዚህ አንድ እሷ ስትናገር አንተ ማዳመጥ፣ አንተ ስትናገር እሷ ማዳመጥ ደግሞ አለባችሁ ማለት ነውና ዛሬ እንግዲህ ፍቅር እስከ ዛሬ ሲወራ የነበረው ለእሷ ለፉአድ አልነገርኩትም፣ ለተመልካችም ደግሞ ከዚህም በኋላ መናገር አለብኝ፣ መደበቅ የለብኝም እና እስከ ዛሬ ድረስ ደብቄ ቆይቻለሁ። አንዳንድ ሰዎች ግን ይናገራሉ፣ እኔ ግን እስካሁን ድረስ አልተናገርኩም እና መናገር አለብኝ ብላ እንዲሁም ደግሞ እሷ ካልተናገረች ያ መረጃ ከእጇ ስለወጣ ሌላም ሰው ደግሞ ከእሷ መናገሯ በፊት ሌላ ሰው ሊናገር እንደሚችል ተናግራለች። እና አንድ መረጃ ከአጠገባችን ከኛ ከራቀ ሌላ ሰው ጋር ተደረሰ፣ ሌላ ሰው ጋር ሚስጥር ሊሆን አይችልም፣ ያ መረጃ ሊወጣ ይችላል ብላ ተናግራለች ማለት ነው። እና ያው ፉአድ ደግሞ እንግዲህ ያን ነገር ሲመጣ ወይም ደግሞ ሲሰማ ቶሎ ንገሪኝ ብሎ ተጣድፏል ማለት ነው። የሆነን ነገር መረጃውን ቶሎ ንገሪኝ፣ እኔ አሁንም የመጣሁትኝ intro ሽን የባለፈውን ቪዲዮሽን ስላየሁኝ ስለተረዳሁሽኝ ነው አሁን ደግሞ እንድትነግረኝ የፈለግኩት ብሏታል ማለት ነውና ያው እሷም ደግሞ እንግዲህ ለማረጋጋት ሞክራለች ፉአድን። ትንሽ ከተረጋጋ በኋላ ያለውን ነገር ቪዲዮውን ስልኳ እንግዲህ ከፍታ አሳይተዋለች። ለእሱ ነው ያሳየችው፣ ለእኛ ግን አልታየም ማለት ነው። እኔ ግን ማለት ነው ሊሆን የሚችለው prank ነው ብዬ ነው የማስበው። ምክንያቱም ባለፈ ራሱ ብዙ ሰው ስለ እሷ ዝም ብሎ የተለየ ቪዲዮ ስለሚሰሩ ያንን ነገር ደግሞ እሷ ስሜታዊ ሆና ወይም ደግሞ እየተበሳጨች እየተናደደች ያን ነገር እነሱን ለማናደድ ወይም ደግሞ ለማበሳጨት የምትሰራው ቪዲዮ ይመስለኛል እና prank ነው ብዬ ነው የማስበው ማለት ነውና ባለፈ እንደውም ታስታውሱ ከሆነ ብዙ ሰው ፍቅር ልጅ አላት፣ ፍቅር ልጅ አላት እያሉ ሲያወሩ እሷ ግን ምንድነው ያደረገችው? ልብስ ጥቅልል አድርጋ ነፍሰ ጡር ነኝ ብላ ሐኪም ቤት እንደውም check up ስትደረግ ነበረ ማለት ነውና በስተመጨረሻ ያው prank እንደሆነና ያለውን ነገር አስረድታለች፣ ተናግራለች ማለት ነው። አሁን ደግሞ ያን ነገር በተለያዩ ቦታ እንደ አዲስ በ comment በቪዲዮ ይሰራሉና አሁንም ደግሞ ያንን ነገር እና ፉአድም ደግሞ ይህን ነገር በቃ አለ አይደል በየቦታው ስለሚሰማ ያንን ነገር ያምነኛል prank ለማድረግ ይመስለኛል ፉአድን እና እሱም ደግሞ አላመናትም ማለት ነው። ምንም ብትለው የ2 ዓመት ልጅ አለኝ፣ እንደውም ከ3 ቀን በኋላ እዚህ መጥቶ ነው ልደቱ የሚከበርለት። እስከ ዛሬ ደብቄያለሁ፣ ከእንግዲህ በኋላ ግን መደበቅ አልችልም ብለዋለች እና ምንም ሊያምናትም ሆነ ሊሰማት አልቻለም ማለት ነው። እና ብዙ ነገርን አልፈናል፣ ብዙ ነገርን ታግሰናል፣ ብዙ ነገር ይወራል፣ ብዙ ነገር ይባላል። ነገር ግን ይህ ነገር ደግሞ ሊሆን አይችልም ብሏታል እና ምንም ነገር እሷ ብታወራም እሱ ግን ሊያምናት አልቻለም ማለት ነው። ሊያምናትም ሆነ እንዲሁም ደግሞ ንግግሯን ሊያዳምጣት አልቻለም። ታውቃላችሁ ብዙዎቻችሁ ፍቅርና ፉአድ prank ሲደራረጉ በጣም ነው ትዕግስቱ የሚያልቀው ማለት ነው። ፉአድ ይናደዳል። እሱና እሷ የሚያለያይ ወር ደግሞ prank ነው ሁልጊዜ የሚደራረጉት። ነገር ግን ደግሞ የሆነ የሚያለያይ ነገር ወይም ደግሞ እነሱን የሚያራርቅ የሆነ ተጨማሪ ሌላ አካል አይፈልግም። ብዙ ጊዜ ይበሳጫል፣ ይናደዳል እና ትዕግስቱ ደግሞ ቶሎ ነው የሚያልቅ ማለት ነው ፉአድ። ስለዚህ መረጋጋት አለብክ እና በጣም ነው ደግሞ ሲወራጭ ምናምን አለ አይደል ንዴቱ over የሆነ ነገር ነው ማለት ነው። ደስ የሚለው ከ prank በኋላ ቪዲዮዋቸው እንደ አዲስ ማለትም ምንም ነገር እንዳልተፈጠረ ሆኖ በአዲስ season or በአዲስ ቪዲዮ ይመጣሉና ይህ ነገራቸው የነሱ ደስ ያሰኛል ማለት ነው። የነበረው ብለው ሰዎችን or ተመልካችን ለማስረዳት ወደኋላ ሀሳብ አይቀይሩም እና even የዛሬው ቪዲዮ እንደ ሀሳብ ያነሳችው ፍቅር የተያያዘ ስለሆነ እኛን ለማስረዳት አላደል prank ኡን prank ለማድረግ ስለሞከረች እንጂ ሁልጊዜም ትላንትና ሌላ ቪዲዮ ይሰራሉ፣ ዛሬ ሌላ ቪዲዮ ነው። ከትላንትና ወደ ዛሬው አይቀጥሉም ማለት ነው። ደስ የሚለው ነገር እና ቢሆንም ግን እንዴት መቼ ሊሆን አይችልም እኮ እያለ በጣም ተበሳጭቷል ማለት ነው። ስለዚህ አላመነሽም ፍቅርዬ እና ያው ስላላመነሽ ሌላ ደግሞ እንግዲህ በአዲስ ነገር አዲስ የሆነ አሳማኝ ቪዲዮ or ደግሞ አሳማኝ ምክንያት ይዘሽ መምጣት አለብሽ። ነገር ግን አንተ ደግሞ መሮጥ የለብህም። ምንም ነገር ነገር አዳምጥ፣ ተረዳ፣ ችግሩን እስከ መጨረሻው ድረስ ለማዳመጥ ሞክር እንጂ የሆነ ነገር ሲፈጠር ተበሳጭተህ በመሮጥ ሀሳቧን ሳትረዳት ትተህ በመሄድ ይሄ ነገር ለአንተ ምንም ሰው የሚወዱትን ሰው እኮ ብዙ ነገር ማድረግ ይቻላል አይደል? ማዳመጥ ይቻላል። ምናልባት የተበሳጨው ደግሞ የተናደድከው አንደኛ ስላላሳመነህ ሊሆን ይችላል። ሁለተኛ ደግሞ ይሄ ነገር ለደብቃኝ ነው ወይ ልትል ትችላለህ። ማለት እስከ ዛሬ አብረን አይደለን ወይ ብለሃታል አይደል? በዚሁ እንደውም ሀሳብህን መጨረስ ነበረብህ። እንዴት ሊሆን ይችላል ብለህ መጠየቅህ አሪፍ ነው። ግን ደግሞ ትቶ መሮጡ ደግሞ መፍትሄ ሊሆን አይችልም። እሷ ደግሞ የስተዛሬው አብሮ የነበር ነው እንዴ እስከዛሬው በጣም ቅርርብነት እንደሌላቸው ነው የተናገረችው። ያን ነገር ደግሞ ሊያቅ እንደማይችል እሱ ደግሞ እንደሚያቅ አብሯት ጓደኛዋ ስለነበረ ሊሆን አይችልም፣ መቼ አርግዘሽ እንዴት ነው የምትናገሪው እያላት ነበርና ተከራክረሃል። ግን ደግሞ ተክርክር በኋላ ቶሎ ብሎ መሄዱ አስፈላጊ ነገር አይደለም እና ፍቅር ልጅ እግዚአብሔር ስጦታ ነው። ነገር ግን ደግሞ prank እንደሆነ ደግሞ በደንብ ነው የሚያስታውቀው። ፉአድ እንግዲህ ቻለው ለአንድ ሰሞን ማለት ባለፈ ያው prank አድርጎ ስላበሳጫት እሷም አሁን ደግሞ እንግዲህ ብድር በምድር በሚለው ልትከፍለው ይመስለኛል ሳስበው ማለት ነው። እርግጠኛ መሆን ባንችልም ከ prank ውጭ ሊሆን ደግሞ አይችልም ማለት ነው። እንደዚህ ህብረተሰቡን ደግሞ ጓገጭ ካላደረጋችሁት አዳዲስ idea ይዛችሁ ካልመጣችሁ ያን ያክል ተመልካች አይስብም ማለት ነው። ይመቻችሁ፣ በርቱ፣ ጠንክሩ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላም፣ ፍቅርን፣ አንድነትን ያብዛልን። ኢትዮጵያ ለዘላለም ትኑር። መልካም ምሽት bye።